ዛሬ መንፈሳዊ ክርስቲያን የሚለውን ወይም በግሪኩ ሂዮስ ይለዋል፣ sons and daughters of God ወይም ደግሞ spiritual Christians ማለት ነው። መንፈሳዊ ክርስቲያን ስንል በመንፈሳዊ ክርስቲያን፣ በበሰለ ክርስቲያን የሚገለጠው ክርስቲያናዊ ባህሪ፣ የብስለት ህይወት ምን ይመስላል? ከዚያ የተነሳ በእያንዳንዳችን እንዲገለጥ ስለሚያስፈልግ የሌለው ነገር እንዲበዛልን፣ okay፣ ህፃናት ስጋዊ ክርስቲያን የሚለውን ስናጠና ብዙ በህይወቱ የሚገለጡ ባህሪያቶችን ተመልክተናል። ያ ባህሪ እያንዳንዳችን ጋር ካለ ለማስወገድ፣ ቀጥሎ ደግሞ መንፈሳዊ ክርስቲያን፣ መጽሐፉ መንፈሳዊ ክርስቲያን ምን ምንድን ነው የሚገለጥበት፣ በህይወቱ ምን ምንድን ነው የሚገለጠው የሚለውን ነገር ከጠቆመን ደግሞ ያ መልካሙ ነገር፣ ያ እግዚአብሔር የሚፈልገው ነገር በእያንዳንዳችን እንዲገለጥ ነው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ ሐዋርያው ጳውሎስ አንድ ነገር ይለናል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ምን ብያለሁ? ሽሬአለሁ አለ። ተመልከቱ፣ ሁላችንም በክርስቶስ ኢየሱስ ባመንበት ሰሞን ላይ የሕፃንነትና የልጅነት ወራት ነበረን። ይሄ ጤናማ ነው፣ ተፈጥሯዊም ነው። የሕፃንነትና የልጅነት ወራት ነበረን ሁላችንም። አሁን መጽሐፉ አስደንጋጭ ነው የሚለው እንደተወለዱ ሳያድጉ ሕፃን ሆኖ መኖር አደጋ ነው። ልጅ ሆኖ መኖር አደጋ ነው። ግን በክርስቶስ ኢየሱስ ባመንበትና ዳግም ልደትን ባገኘንበት ሰሞን ላይ በመጀመሪያዎቹ የክርስትና ዘመናችን ላይ እንደ ሕፃንና እንደ ልጅ የኖርንባቸው ጊዜያቶች አሉ። እርሱ ምንድን ነው? ተፈጥሯዊ ነው፣ ትክክል ነው። ነገር ግን ልጅ ልጅ ሆኖ እንዲኖር፣ ሕፃን ሕፃን ሆኖ እንዲኖር አይደለም መንፈሳዊው ዓለም ላይ ነውና እዚህ physical ስጋዊው ዓለም ላይ እንኳን በጣም ከባድ ነው። የወለዳችሁት ልጅ እድሜ እያስቆጠረ አሁንም እንደ 2 ዓመቱ character የሚኖር ከሆነ አስደንጋጭ። እድሜው 10 ዓመት፣ 15 ዓመት፣ 20 ዓመት ነው። Act የሚያደርገው፣ የሚቆጥረው፣ የሚመላለሰው ግን ገና እንደ 3 እንደ 2 ዓመት ከሆነ፣ ምላሱን ካልፈታ፣ ካልተናገረ፣ action ኖቹ ካልተቀየሩ፣ አስተሳሰቡ ካልተለወጠ ይሄ አደጋ ነው። ቅዱስ እድሜ ብቻ እያስቆጠሩ ሕፃን ሆኖ መኖር በመንፈሳዊውም ዓለም በዚህኛው ግዑዝ ዓለምም አደጋ ነው። ስለዚህ ሐዋርያው ልጅ ሳለው እንደ ልጅ እናገር ነበር፣ ጤናማ ነው። እንደ ልጅም አስብ ነበር፣ ጤናማ ነው። እንደ ልጅም እቆጥር ነበር፣ ተፈጥሯዊ ነው። ቀጥሎስ ጎልማሳ ሆኜ ግን ሳድግ ግን የልጅነትን ጠባይ ምን ብያለሁ? ሽሬያለሁ። ከዚህ የተነሳ ማስተዋል ያለብን አንድ ነገር አለ። ከኃጢአተኝነት ወደ መዳን የመጣ ነው በእምነት እንደሆነ ሁላችንም እናውቃለን። ከኃጢአተኝነት፣ ከድሮ ክርስቶስን ከማይመስለው ሕይወት ከኃጢአተኝነት ወደ መዳን የመጣ ነው በእምነት እንደሆነው ሁሉ ከስጋዊነት ከሕፃንነት ክርስትና ወደ ብስለትና ወደ መንፈሳዊነት የምንመጣው ደግሞ በእድገት ነው ወይም በቃል ዕውቀት ነው። Okay፣ ወደ እድገት የምንመጣው በቃል ዕውቀት ነው። ወደ መዳን የመጣ ነው በእምነት ነው። ወደ እድገት የምንመጣው ደግሞ በእውቀት ነው። ለዚያም ነው እግዚአብሔር በብሉይ ኪዳን በምሳሌ መጽሐፍ ምዕራፍ 19 ቁጥር 2 ላይ ራሱ ነፍስ ዕውቀት የሌለባት ትሆን ዘንድ ፈቃዴ አይደለም አለ። ስለዚህ የእግዚአብሔር ቃል ዕውቀት ያስፈልገናል። ማንነታችንን ማወቅ አለብን። Okay፣ ይሄ መንፈሳዊ ሰው ወይም መንፈሳዊ የበሰለው ክርስቲያን አንደኛ ከሚገለጡበት ባህሪያት በአእምሮ መታደስ የተለወጠና ክርስቶስን የሚመስል ነው። አያችሁ፣ አንደኛው በአእምሮ መታደስ የተለወጠና ማንን የሚመስል ነው? ፓስተሩን ወይስ ክርስቶስን? ክርስቶስን የሚመስል ነው። አባቶ ወደ ኢየሱስ አሳድገን፣ ወደ ሰው አታሳድገን። በኢየሱስ ስም ይሄ ጸሎት በሁላችን ላይ ይስራ። ወደ ሰው ወደ ጎን እንደ ጠማማ ዛፍ እንዳናድግብህ፣ ክርስቶስን እንዳናሰድብብህ ወደ ኢየሱስ አሳድገን። ስለዚህ በአእምሮ መታደስ የተለወጠና ክርስቶስን የሚመስል ነው። ለዚያም ነው ሮሜ ምዕራፍ 12 ከቁጥር 2 ጀምሮ ሐዋርያው ጳውሎስ ለክርስቲያኖች አንዲት ምክር ይሰጣል። ቅዱሳን ሁላችሁ በአእምሮ መታደስ ጭምር ተለወጡ እንጂ ይህንን ዓለም አትምሰሉ።
እንድንመስል የተጠራ ነው ማንን ነው? ክርስቶስን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏል? ወስኗል። እግዚአብሔር እንድንመስል የጠራን ልጁን ክርስቶስን እንጂ ሰውን እንድንመስል አልጠራንም። ከዚህ የተነሳ ሐዋርያው ጳውሎስ ደግሞ በሮሜ ምዕራፍ 12 ቁጥር 2 ጀምሮ ቅዱሳን ሁላችሁ በአእምሮ መታደስ ጭምር ተለወጡ እንጂ ይህንን ዓለም አትምሰሉ። ስለዚህ አትምሰሉ ያለው ክፍል አለ። በአእምሮ መታደስ ካልተለወጥን ዓለምን ነው የምንመስለው። በእግዚአብሔር ቃል እውቀት በአእምሮ መታደስ ከተለወጥን ደግሞ ማንን ነው የምንመስለው? ክርስቶስን ነው የምንመስለው። ድነናል። ደህንነታችን በመስቀሉ ስራ ተፈጽሟል። ሰማይ ቤት ሁሉ ነገር safe ነው። Positionally በክርስቶስ ኢየሱስ ተቀባይነትን አግኝተናል። ምድር ላይ ባለ በተገለጠ practical በሆነ ክርስትና ስንመላለስ ግን በእግዚአብሔር ቃል እውቀት በአእምሮ መታደስ ካልተለወጥን ክርስቶስን ሳይሆን ማንን ነው የምንመስለው? ዓለምን፣ አህዛብን፣ ያልዳኑትን ሰዎች ነው የምንመስለው። ስለዚህ በእግዚአብሔር ቃል እውቀት መለወጥ አለብን። አእምሯችን በእግዚአብሔር ቃል እውቀት ተሐድሶ ውስጥ መግባት አለበት። የነፍስ ደህንነታችን ዕለት ዕለት መፈጸም አለበት። እግዚአብሔር እስራኤላውያንን ከግብጽ ያወጣው በችሎታቸው በጾም ጸሎታቸው አይደለም፣ በታረደው የፋሲካ ጠቦት ነው። ደም ፈሰሰ፣ ያ ጠቦት ታረደ። ከፈርዖን አገዛዝና በግብጽ ላይ ከሚመጣው ፍርድ ምን አሉ? አመለጡ፣ ዳኑ። ዳኑ። ምን ይላሉ? እንዲያውም እነ ማይልስ ሙንሮይ እንግዲህ ወደ ጌታ ሄዷል። እነሱ ሌሎችም አስተማሪዎች እግዚአብሔር አንድ ነገር ከብዶት ነበረ ይላሉ። ከብዶት ነበረ። እግዚአብሔር እስራኤላውያንን ከግብጽ ማውጣት አልከበደውም፣ ግብፅን ግን ከእስራኤል አእምሮ ማውጣት ከብዶት ነበር። አያችሁ፣ ከግብጽ እስራኤልን ለማውጣት አንድ ቀን ነው የፈጀበት። ባንዴ ነው የወሰዳቸው። ግብፅን ደግሞ ከእስራኤል አእምሮ ለማውጣት ስንት ዓመት ነው የፈጀው? 40 ዓመት። 40 ዓመት። እርሱ የነፍስ መዳን፣ የመንፈስ መዳን ቅጽበታዊ ነው። የስጋ መዳንም ቅጽበታዊ ነው። የመንፈስ መዳን በክርስቶስ ባመንክበት ቅጽበት ምን ብሏል? ተፈጽሟል። የስጋ መዳን ደግሞ እኛስ ሀገራችን በሰማይ ነው፣ ከዚያ የሚመጣ መድኃኒት እንጠብቃለን። እርሱም ይህንን የተዋረደውን ስጋችንን የእርሱን ክቡር ስጋ እንዲመስል ምን ይለዋል? ይለውጠዋል። በምን አይነት ቅጽበት? ከመቅጽበት አይን አለው ሐዋርያው አንደኛ ቆሮንቶስ ምዕራፍ 15 ላይ እንዴት እንደምንለወጥ የትንሣኤ አካል ከመቅጽበት አይን ይለዋል። ስለዚህ የመንፈስ መዳንም የስጋ መዳንም ቅጽበታዊ ነው። መሃል ላይ ግን የ40 ዓመት ጉዞ አለ። መሃል ላይ የምድረ በዳ ጉዞ አለ። ከፊት ለፊት ከነአን አለ። ከኋላ ደግሞ ጥለናት የወጣች ማናለች? ግብጽ አለች። መሃል ላይ የሚመራን ቀን ቀን በእሳት አምድ፣ ማታ ማታ ደግሞ ቀን ቀን በደመና አምድ፣ ማታ ማታ በእሳት አምድ ሆኖ ከነአንን እየተረከ ስለ ከነአናችን አማናዊው ከነአናችን ማን ነው? የአቅርቦት እጥረት የሌለበት ወተትና ማር የሚፈስበት አማናዊው ከነአናችን የናዝሬቱ ኢየሱስ ነው። እርሱ የተባረከው ምድራችን፣ የተባረከው ተስፋችን እርሱ እስኪገለጥ ድረስ ስለ እርሱ እየተረከ በዚህ ምድረ በዳ ዓለም እየወሰደን ነው። ነገር ግን ስለ እርሱ ቢተርክልንም ሁለት እርምጃ እንጓዝና ማን ደግሞ ትዝ ይለናል? ግብጽ። ማታ ማታ ላይ ከዚህ በፊት እንደምንለው ማታ ማታ ላይ ግብጽ ብልጭ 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 ሲል light ኡ wow ግብጽ በእናት ያኔ እኮ የሚል ነገር ይመጣል። አንዳንድ ደግሞ መሃል ላይ አይጠፋም። በጢው ትዝ አለኝ የሚል፣ ዱባው ትዝ አለኝ ይላል። ያኔ ግብጽ ታስታውሳለህ ዱባው ይልሃል። እኔ አንዳንዴ ይህንን ሐሳብ በጣም ነው የሚገርመኝ። በቃ እንዲያው ቢናፍቅ ቢናፍቅ ዱባ ይናፍቃል። እውነት ደህና ነገር አትመኝም? ምን መሰላችሁ፣ ግብጽ ላይ ያለው ያለ ክርስቶስ የሆነ ስኬት፣ ያለ ክርስቶስ የሆነ success በጢ ሽንኩርትና ዱባ ነው። እያቃጠለ ነው የምትኖረው። ውሃ ውሃ ነው የሚለው። ውሃ ውሃ እንዳይል ሕይወቴን አጣፍጥ ይሄ ነው የማይባል ልዩ ጣዕም ሰጠ፣ ልዩ ጣዕም ሰጠ፣ መኖር አስመኘኸኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለኝ፣ ኢየሱስ ስላለኝ ገነት ገብቻለሁ። እዚሁ ምድር ላይ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ገነቴ ኢየሱስ ነው። እዚሁ ምድር ላይ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። እንደገና መልክሃለው፣ እንደገና እንደገና። ሃሌሉያ ስሙ ይባረክ። ውሃ ውሃ እንዳይል ለወጠው ህይወታችንን። እስራኤላውያን በምድረ በዳ ሲጓዙ ማራ የሚባል ቦታ ደረሱ። ማራ ማለት መራራ ማለት ነው። ውሃው የማይጣፍጥ የድሮ life style ኣችን ማለት ነው። የድሮ ያልተለወጠ life style ኣችን። ከዛ እስራኤላውያን ሲያጉረመርሙ ሙሴ እግዚአብሔርን ጠየቀ። ምን ላድርግ ውሃው እንዲፈወስ አለ። እርጥብ እንጨት ቆርጠህ ውሃው ውስጥ ጣልበት። ያን ጊዜ ውሃው ምን ይላል? ይፈወሳል። ከዚያም በኋላ እርጥቡን እንጨት ቆርጦ ሲጥለው ውሃው ተፈወሰ። ሲጠጡት ጣፈጣቸው፣ መራራነቱ ቀረ። እርጥቡ እንጨት ማን ነው? ኢየሱስ እኔ እርጥቡ እንጨት ነኝ አለ እኮ። እርሱ ነው ያጣፈጠው። እርሱ ነው መራራነታችንን ያስቀረው። ስሙ ይባረክ። አይ ኢየሱስ ምን ያልሆነልን ነገር አለ? ቅዱሳን ምን ያልሆነልን ነገር አለ? ያ አስተሳሰባችን ቆሽሾ መራራ ሆኖ የነበረውን የግብፅን የህይወት ስርዓት እለት እለት የሚቀይርልን የሚያጣፍጥልን ያጣፈጠልን ማን ነው? ኢየሱስ ነው። ከዚህ የተነሳ በአእምሮ መታደስ እንለወጥ። በእግዚአብሔር ቃል እውቀት በአእምሮ መታደስ ተለወጡ። አለበለዚያ መራራ የሆነውን ህይወት የግብፅን ኑሮ የዓለማውያንን የሚመስል ኑሮ ነው በእያንዳንዳችን የሚገለጠው። እኛ ክርስቲያኖች ነን። ልንመስል የተጠራ ነው ማንን ነው? ክርስቶስን። በአእምሮ መታደስ ካልተለወጥን ዓለምን ነው የምንመስለው። በአእምሮ መታደስ ከተለወጥንስ ማንን እንመስላለን? ጥቅስ ያስፈልገናል። ቆላስይስ ምዕራፍ 3 ከቁጥር 9 ጀምሮ ጥቅሱ የግድ ስለሚያስፈልገን ቆላስይስ አባባ ጸጋ ጨምርልን። ቆላስይስ ምዕራፍ 3 ከቁጥር 9 ጀምሮ ከቁጥር 8 እንጀምር። አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁ ስድብን የሚያሳፍርንም ንግግር እነዚህን ሁሉ ምን በሉ አስወግዱ። እነዚህ የዓለም ናቸው። እነዚህ የድሮ አዳም ናቸው። እነዚህ የክርስቶስ አይደሉም። እዚህ ጋር የተዘረዘሩት ባህሪያት የክርስቶስ ባህሪያት አይደሉም። እነዚህን ነገሮች አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። ክርስቶስን መምሰል ማለት ክንፍ ማብቀል ማለት አይደለም። ክርስቶስን መምሰል ማለት ውሸት ማቆም። ከወንድሞቻችሁ ከእህቶቻችሁ ጋር ስታወሩ እውነትን የምታወሩ ከሆነ ማንን መስላችኋል? ክርስቶስን መስላችኋል። ክርስቶስን መስላችኋል። እዛ ጋር አስወግዱ የተባሉትን ነገሮች በሙሉ ካስወገዳችሁ የማን ህይወት ይገለጥባችኋል? የክርስቶስ ህይወት ይገለጥባችኋል። የሆነ ክርስትና እንዳልነው hallucination አይደለም። ክርስትና የሆነ ሐሳባዊ አይደለም። ክርስትና ጀርባ ላይ ክንፍ ማብቀል ማለት አይደለም። ክርስትና የተገለጠ ኑሮ አለው። Practical የሆነ ኑሮ አለው። በስራ ቦታ፣ ቢዝነስ ቦታ ላይ፣ መውጣትና መግባታችሁ ላይ፣ በሰፈር ላይ ክርስቶስን የሚመስል ኑሮ በእያንዳንዳችን እንዲገለጥ ነው የሚፈልገው እግዚአብሔር። ሁላችንም ራሳችንን check እናድርግ። ማንን ነው የምንመስለው? ሰፈር፣ የሆነ ቦታ ማንን ነው የምንመስለው? ማንን ነው የምንመስለው ማለት ውሸት ካቆምን ማንን ነው የምንመስለው? እውነት ብቻ የምናወራ ከሆነ ክርስቶስን ነው የምንመስለው። ክርስቶስ ሲዋሽ አግኝታችሁ ታውቃላችሁ? መጽሐፍትን ስናጠና ጌታን እያለ የዋሸበት ቦታ አለ? የለም፣ የለም። እኛ ግን ችግር የለ፣ ጌታን እያልን ነው የምንዋሸው። ስለዚህ ያንን ውሸት ካቆምን ማንን ነው የምንመስለው? ክርስቶስን ነው የምንመስለው። ስለዚህ እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። መግፈፍ የምትል ቋንቋ በጣም ወሳኝነት አላት። አሮጌውን ሰው ከምኑ ጋር? ከላይ የተዘረዘሩት ሁሉ የአሮጌው ሰው ንዴት፣ ክፋት፣ ስድብ፣ የሚያሳፍር ንግግር በሙሉ የአሮጌው ሰው ንብረቶች ናቸው።
አሮጌውን ሰው ከነስራው ከነንብረቱ ምን ብላችሁታል? አውልቃችሁታል ነው ገፋችሁታል? መግፈፍ በጣም ወሳኝነት አለው። አየህ፣ አንድ ልብስህን ስታወልቅና መግፈፍ ይለያያል። ታስታውሱ ከሆነ በግ ሲታረድ ቆዳው ምን ይላል? ይወልቃል ነው ይገፈፋል? ይገፈፋል። አየህ፣ አንተ ልብስህን ታወልቃለህ። የበጉ ቆዳ ይወልቃል ሳይሆን ምን ይላል? ይገፈፋል። ሲገፈፍ የተጣበቀ ስጋ አለው፣ ህመም አለው፣ ደም አለው ማለት ነው። አየው፣ የድሮውን የአዳምን የህይወት ስርዓት ቶሎ መልቀቅ አንወድም። ያማል። ውሸት ማቆም ያመናል። Okay፣ የአሮጌው ሰው የህይወት ስርዓት አንዴ መተው ያመናል። ስለዚህ ምን ይለዋል? መግፈፍ። አያችሁት? መግፈፍ እያመመንም ቢሆን ግን አስወግዱት ስለሚል እርስ በርሳችን ውሸትን አቆመን እውነትን እንነጋገራለን። አሮጌውን ሰው ከስራው ጋር ገፋችሁታልና። ቀጥሎስ የፈጠረውን ምሳሌ እንዲመስል። አያችሁት? ማንን እንድንመስል ነው? ክርስቶስን። ሕያው ቃል እንዲሁም የፈጠረውን ክርስቶስን እንዲመስል ይላል። የፈጠረውን ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ምን ብላችሁታል? ለብሳችሁታል። በዚያም በአዲሱ ሰው የግሪክ ሰው፣ አይሁድ፣ ገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴስ፣ ባሪያ፣ ጨዋ ሰው መሆን አልተቻለም። ወደኛ ስናመጣው በእኛ መካከል በዚህ በአዲሱ family ውስጥ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ሀዲያ፣ ከምባታ፣ ብሔር ብሔረሰብ የሚባል ነገር የለም፣ የለም። እኛ በክርስቶስ ኢየሱስ አዲስ ፍጥረት፣ በክርስቶስ ኢየሱስ ሰማያውያን። እኛስ አገራችን በሰማይ ነው። አገራችን በሰማይ ነው። ከሰማይ የመጣው ሰማያውያን አድርገውናል። የእግዚአብሔር ቤተሰቦች፣ የእግዚአብሔር ወንድና ሴት ልጆች። ጭራሽ ከዛ ሁሉ ሲያልፍ ምን ይላል? እናንተ እኮ በክርስቶስ ኢየሱስ ስንት ሰው ናችሁ ይላል? አንድ ሰው። አንድ ሰው ስንት ብሔር ሊኖረው ይችላል? አንድ ሰው ሆነን እንዴት እንባላለን? አንድ ሰው ሆነን እንትና እኮ ኦሮሞ ነው፣ እንትና እኮ አማራ ነው እያልክ እንዴት ትለያያለህ? ይህ እኮ maturity አይደለም፣ ህፃንነት ነው። ስለዚህ በአዲሱ family ውስጥ በአዲሱ ሰው ውስጥ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የሚባል ልዩነት እዚህ ቦታ ላይ ሲዘረዘር የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴስ፣ ባሪያ፣ ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች እሺ ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምህረትን፣ የአዲሱ ሰው የህይወት ስርዓት፣ የክርስቶስ የህይወት ስርዓት እንድንመስል የተጠራ ነው። Character በበሰለ ክርስቲያን ወይም በ matured በሆነ ክርስቲያን፣ መንፈሳዊ ክርስቲያን የሚገለጡ ባህሪያቶች። እሺ የተወደዳችሁ ሆናችሁ ምህረትን፣ ርህራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ምን በሉ ልበሱ። በቃ ብስለት ውስጥ መግባት የምትፈልጉ ካላችሁ የብስለት character፣ የብስለት የህይወት ስርዓት እነዚህ ናቸው። የዋህነት ብስለት ነው። የዋህነት ደግሞ የኛ ሳይሆን የማን ባህሪ ነው? የክርስቶስ ባህሪ ነው። ማቴዎስ 11 ቁጥር 28 ላይ እኔ የዋህ በልቤም ደግሞ ምንድን ነኝ? ትሁት ነኝ። ስለዚህ የእርሱ ትህትና የእርሱ የዋህነት በእያንዳንዳችን እንዲገለጥ እግዚአብሔር ይፈልጋል። ይሄ ማለት እዚህ ጋር እነዚህን ነገሮች ሁሉ ግለጡ ማለት በጥረታችሁ በሩጫ በትግል አምጡት እያለ አይደለም፣ አይደለም። Already ክርስቶስ በመንፈስ ቅዱስ አማካኝነት ማን ውስጥ ነው ያለው? እኛ ውስጥ ነው ያለው። እኛ ውስጥ ነው። አሁንም ትግል ውስጥ እንድትገቡ አይደለም። እነዚህ character ኦች፣ እነዚህ የህይወት ስርዓቶች በእናንተ ይገለጡ፣ በእንደዚህ አይነት የህይወት ስርዓት ተመላለሱ ሲል አሁንም በትግል በሩጫ የምናመጣው ነገር አይደለም። ክርስቶስ በእኛ ውስጥ ሆኖ የሚኖረው፣ ክርስቶስ በእኛ ውስጥ ሆኖ የሚገልጠው ባህሪው ነው። አባባ አይኖቻችንን ክፈትልን። ምክንያቱም ብዙ ጊዜ በክርስቶስ ኢየሱስ ካመንን በኋላ ባለው የኑሮ ዘይቤያችን በራሳችን ትግል ያንን የተባለውን ነገር ለማምጣት እንሞክራለን፣ እንተላለፋለን። እግዚአብሔር ወደ ክርስትናው ዓለም ሲያመጣን እኛ እንድንኖር ሳይሆን ክርስቶስ እንዲኖርብን ነው። እግዚአብሔር አንተ ለክርስቶስ እንድትኖር ሳይሆን ክርስቶስ ባንተ ውስጥ እንዲኖር ነው የሚፈልገው። ክርስቶስ ባንተ ውስጥ እንዲኖር። አንተ ለክርስቶስ ልትኖር ስታስብ እንደ ጴጥሮስ የሰው ጆሮ ትበጥሳለህ። አንተ ለክርስቶስ ቀንተህ ልትኖር ስታስብ፣ ክርስቶስ ባንተ ውስጥ ሲኖር ደግሞ እንደ እስጢፋኖስ እየተወገርክም ቢሆን አባቱ የሚያደርጉትን አያውቁምና ይቅር በላቸው ትላለህ። ክርስቶስ እንዲኖርብን የተጠራ ነው። ለዚያ ነው ሐዋርያው ጳውሎስ ገላትያ ምዕራፍ 2 ከቁጥር 20 ጀምሮ አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ውስጥ ሕያው ሆኖ ይኖራል። አሁን የምኖረው ኑሮ በወደደኝና ራሱን ስለ እኔ አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ ምንድነው? እምነት ነው። ቅዱሳን፣ በአንድ አካል ውስጥ ሁለት ሰው አብሮ መኖር አይችልም። ወይ አንተ ወይ ክርስቶስ ነው የምትኖሩት። አንተ ለመኖር ስትዘጋጅ ክርስቶስ መኖሩን ያቆማል። ጨርስ ይልሃል። ጌታ ሆይ እኔ አልችልም፣ ፈቃድ ስሜቴን ላንተ አስገዝቻለሁ ስትለው ደግሞ እርሱ ባንተ መኖር ይጀምራል። በአንድ አካል አንተና ክርስቶስ አብራችሁ ተጋግዛችሁ መኖር አትችሉ። ተጋግዛችሁ መኖር አትችሉ። ለዛ ነው ዋችማን የሚባለው ወንድማችን የሆነ ሰዓት ላይ መዋኛ ገንዳ ያለበት መዝናኛ ቦታ ነበርንና አለ። ከዛ አንድ ጓደኛችን ዋና እንደማያውቅ ነው የምናውቀው አለ። ከዛ ያንን የመዋኛ ገንዳ ሲያገኝ በየት በኩል ልብሱን አውልቆ ዘሎ እንደገባ አላየንም። ዘሎ ገባ። ሰው ወደ ዋና መዋኛ ገንዳ ዘሎ ሲገባ ለመዋኘት ነው አይደል? እሱ ግን ውሃ መጠጣት ጀመረ። ዘሎ ገብቶ ውሃ መጠጣት ጀመረ። ይፍጨረጨራል ይላል። እንደማይዋኝ ዋና እንደማይችል ስላወቅን ዋናተኛ አሰልጣኝ አለ፣ ነፍስ የሚያድን ሰው አለ። ወደ እሱ ሮጠን ይሄ ወንድማችን ጓደኛችን ገብቶብናል እባክህ እርዳው ስንል እሱ ጭራሽ እግሩን ሰቀለ። እያየው ነው፣ እናንተ እንዳያችሁት እኔም ዘሎ ሲገባ አይቼዋለሁ አለ። እና ታዲያ እርዳው እንጂ ስራ ምንድነው እያለን እንትን ዝም እኛን አይሰማንም። ዝም ብሎ ያንን ሰው ይመለከተዋል። ያ ጓደኛችን ውሃ ጠጥቶ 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 መጨረሻ ላይ faint ሲያደርግ ይሄኛው ዘሎ ገባ። ዘሎ ገባና ይዞት ወጣ። First aid ሰጠው፣ ወደ ህይወት መለሰው። እኛ መጮሃችንን አላቆምን። ጓደኛችን ከሞተ በኋላ ነው ወይ ያኔ ድረስለት ስንል ያኔ እስኪ ቆይ ተረጋጓል። ይሄ ሰው ዘሎ በገባበት ሰዓት ላይ ኃይልና ብርታት ነበረው። እንደዛ የሚወራጨው ምን ለማለት ነው? ለመውጣት ነው። ስለዚህ ዘልዬ በዛ ሰዓት ላይ ብገባ ኖሮ ልረዳው የሄድኩ አይመስለውም። ባገኘው አጋጣሚ ያገኘውን ነገር ወደ ታች አጥልቆ እርሱ መውጣት ነው የሚፈልገው። ስለዚህ ለኔም አደጋ ነው፣ ለኔም አደጋ ነው። እሱን አወጣለሁ ብዬ ገብቼ አብረን አንወጣም። ሁለት ሰው መታገል አይችልም። ስለዚህ ያ ሰው ኃይሉን እስኪጨርስ ድረስ ምን አለው? ጠበቀው። አለ አለ ታገለ ታገለ ታገለና ኃይሉን ሲጨርስ ተስፋ ቆረጠ። ከዛ ይሄኛው ወጥቶ እንደዚሁም ቅዱሳን ሆይ አሉ እሳቸው ወደ መንፈሳዊው ነገር ተረጎሙ። አብዛኛዎች ክርስቲያን ለክርስቶስ ለመኖር ስንፍጨረጨር ዋና ገንዳ ገብቶ እንደ ጠለቀው ሰው ነው የምትሆኑት። ዝም ብላችሁ ነው የምትፍጨረጨሩት። ለክርስቶስ ለመኖር ስትታገሉ እንደሚፍጨረጨረው ሰው ናቸው። ያን ጊዜ ኢየሱስ ዝም ብሎ ያያቸዋል። ምንን እስክትጨርስ? ኃይልህን እስክትጨርስ፣ ተስፋ እስክትቆርጥ፣ ጌታ ሆይ እኔ አልችልም ስትል የሚችለው እርሱ ባንተ ይገለጣል። ከዚያ ምን እንዳሉ ታውቃላችሁ? ዋችማኒ እባካችሁ ቅዱሳን ይህንን ሚስጥር ከተረዳችሁ ቶሎ ቶሎ ተስፋ ቁረጡ፣ ለጌታ ቦታ ልቀቁለት፣ እርሱ በእናንተ ይኑር። አያችሁ፣ እናንተ እንድትኖሩ ሳይሆን ክርስቶስ እንዲኖርባችሁ ነው የሚያስፈልገው። ክርስቶስ እንዲኖር ነው የተጠራ ነው። ብዙ ጊዜ ግን እኛ ጸሎታችን እግዚአብሔር ሆይ ልኑርልህ፣ የሚኖርልህ ሰው በዚህ ዘመን የለም፣ እግዚአብሔር ሆይ ልኑርልህ። እግዚአብሔር ደግሞ ከሰማይ ነው በቀለ ሆይ ልጄ ይኑርብህ፣ ልኑርልህ፣ ይኑርብህ። እንደዚህ እንደተባባልን ይኸው 2016 ሊያልቅ ነው ማለት ነው። ቦታ ልቀቁ ቅዱሳን፣ ኢየሱስ ይኑርባችሁ። ክርስትና አንተ ልትኖር ስትል ትግል ይሆናል። ክርስቶስ ባንተ ውስጥ ሲኖር ግን እረፍት ነው። ክርስቶስ ባንተ ውስጥ ሲኖር እረፍት ነው። ቦታ እንልቀቅለት። እንድንመስል የተጠራነው ክርስቶስን ነው። እርሱ በእኛ ውስጥ ሆኖ ትህትናውን ይግለጥ። እርሱ በእኛ ውስጥ ሆኖ የዋህነቱን ይኑር። በዚያ ላይ አንድ ነገር ልጨምርላችሁ። ክርስትና ማለት የኩረጃ ህይወት ማለት አይደለም። ከኢየሱስም እንኳን እንድንኮርጅ አልተጠራንም፣ እንድንማር ነው። አሃ ኢየሱስ እዚህ ጋር ምን አለ?
ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ያኔ እስጢፋኖስ ኮርጆ እንደዛ ያለ ይመስላል። አይደለም። በእስጢፋኖስ ውስጥ ያንን ነገር የሚናገረው ማን ነው? ራሱ ነው። ትሁቱ ኢየሱስ ነው። ትሁቱ ኢየሱስ ነው። አባባ እባክህ ጸጋ ጨምርልን። ስለዚህ የብስለት ክርስትና ውስጥ ስንኖር አንተ ተስፋ ትቆርጣለህ፣ አንተ ቦታ ትለቃለህ። ማን ባንተ ይኖራል? ክርስቶስ። ታስታውሳላችሁ፣ ወደ ዘፍጥረት መጽሐፍ ስንሄድ አብርሃም ይስሐቅን የወለደው በስንት ዓመቱ ነው? በ100 ዓመቱ። መጽሐፍ ቅዱስ ምን ይላል ስለ አብርሃም? አብርሃም የሞተ ሰው ይመስል ነበር ይላል። አየው፣ ካልሞትክ የትንሣኤ ሕይወት ባንተ ሊገለጥ አይችልም። ይስሐቅ ማለት የትንሣኤ ሕይወት ማለት ነው። የአብርሃም የጥረት ውጤት ሳይሆን የእግዚአብሔር የብቃት ውጤት ነው። በማይችለው በአብርሃም ውስጥ፣ እንደ ሞተ ሰው በሚመስለው በአብርሃም ውስጥ ይስሐቅ ሲገለጥ የምን ውጤት ነው? የትንሣኤ ውጤት ነው። የእግዚአብሔር ውጤት ነው። በይስሐቅ life ውስጥ ለአብርሃም አይጨበጨብም። ለአብርሃም አይጨበጨብም። ለማን ነው የሚጨበጨበው? ይስሐቅ ሲነሳ ሁሌ የሚገርም እኮ ነው እግዚአብሔር፣ የሚገርም እኮ ነው እግዚአብሔር። አይ በእስማኤል ቢሆን ኖሮ ሁልጊዜ የሚጨበጨበው ለማን ነው? ለአብርሃም ነው። አብርሃም መውለድ ይችላል፣ ማስወለድ ይችላል። ወደ ይስሐቅ ስትመጣ ግን አብርሃም ዜሮ ገብቷል፣ ሳራም ዜሮ ገብታለች። ብቃት የላቸውም። ወግና ስርዓቱ አልፏቸዋል። ያን ጊዜ እግዚአብሔር መጣና እኔ ኤልሻዳይ ነኝ ማለት የማይችሉትን የማስችል ነኝ። አብርሃም አልችልም ሲል የሚችለው በአብርሃም ውስጥ የትንሣኤ ሕይወት አመጣ። እኛም ሞታችኋል ይላል መጽሐፉ እኮ፣ እሱ ቃል ይስራብሃል። ሞተሃል የሚለው ቃል አሜን ስትል የትንሣኤ ሕይወት ይጀምራል ማለት ነው። አይ አልሞትኩም፣ I'm alive፣ አልሞትኩም፣ አሁንም ለጌታ ልኖር እየተዘጋጀው ነው ስትል የትንሣኤ ሕይወት ባንተ አይገለጥም። አባት ሆይ በኢየሱስ ስም ሚስጥርህን ግለጥልን። ስለዚህ ምህረትን፣ ርህራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለ ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ። ይሄ ማለት የብስለት ኑሮ፣ የ maturity ኑሮ፣ መብሰል እፈልጋለሁ፣ መንፈሳዊ ሰው መሆን እፈልጋለሁ የምትሉ ካላችሁ እነዚህ character ኦች በእያንዳንዳችን ሊገለጡ ያስፈልጋል። እነዚህ character ኦች ማለት ደግሞ የማን ኑሮ ናቸው? የክርስቶስ ኑሮ ናቸው። ስለዚህ መንፈሳዊ ሰው በአእምሮ መታደስ የተለወጠና ማንን የሚመስል ነው? ክርስቶስን የሚመስል ነው። ክርስቶስን በእያንዳንዳችን ሕይወት በመውጣትና በመግባታችን፣ ስራ ቦታ፣ ሰፈር ክርስቶስ በእኛ ይታያል። ሰዎች አንተ ጋር መጥተው ክርስቶስን አግኝተው ተጽናንተው ይመለሳሉ። ሰዎች አንቺ ጋር መጥተው ልቧ የተሰበረ እህትሽ ወደ አንቺ መጥታ ተጽናንታ ነው የምትመለሰው። ኢየሱስን ታገኘዋለች። እኔነታችን ተሰብሮ እርሱነቱ ነው በእኛ ጎልቶ የሚታየው። የአልባስጥሮስ ሽቶ ወስዳ ኢየሱስ ጋር ያፈሰሰችውን ሴት ታስታውሳላችሁ። የማርቆስ ወንጌል ሰበረችው የሚል ቃል አለ። ሰበረችውና ኢየሱስ ላይ ምን አለችው? ከፈከፈችው። ያን ጊዜ አንድ ቋንቋ ይናገራል። ቤቱም በመዓዛው ምን አለ? ታወደ ይላል። ታወደ ይላል። ያ ነገር ካልተሰበረ ውስጥ ያለው ሽቶ ምን አይልም? አይወጣም። እግዚአብሔር ደግሞ እኛን ደግሞ ለሚጠፉት የሞት ሽታ፣ ለሚድኑት ደግሞ የህይወት ሽታ አድርጎናል። እኔነታችን ካልተሰበረ እርሱነቱ መዓዛው ሊገለጥ አይችልም። እኔ ላንስ፣ እርሱ ግን ሊልቅ ይገባል። እኛነታችን ተደብቆ እርሱነቱ ጎልቶ መውጣት አለበት። ኢየሱስ ነው የመዓዛ ሽታ። ቅዱሳን፣ ኢየሱስ ነው የመዓዛ ሽታ። ኢየሱስ ነው የህይወት ሽታ። የሳሮኑ ጽጌረዳ ማን ነው? ኢየሱስ ነው። የሳሮኑ ጽጌረዳ ኢየሱስ ነው። ጽጌረዳ ሁልጊዜም በሸክላ ዕቃ ታስቀምጠዋለህ አይደል? እኛ ደግሞ ምኖች ነን? የሸክላ ዕቃዎች ነን። ጽጌረዳውን በሸክላ ውስጥ አደረገና አባባ አሁንም እያሸተተ ነው። አባባ አሁንም እያሸተተ ነው። ኢየሱስ የሳሮን ጽጌረዳ ነው፣ ውዴ የቆላ አበባ ነው። ኢየሱስ የሳሮን ጽጌረዳ ነው፣ ውዴ የቆላ አበባ ነው። ኧረ ማን ይመስልሃል?
ኧረ ማን ይመስልሃል? ኧረ ማን ይመስልሃል? ኧረ ማን ይመስልሃል? ኢየሱስ የሳሮን ጽጌረዳ ነው፣ ውዴ የቆላ አበባ ነው። ኢየሱስ የሳሮን ጽጌረዳ ነው፣ ውዴ የቆላ አበባ ነው። ኧረ ማን ይመስልሃል? ኧረ ማን ይመስልሃል? ኧረ ማን ይመስልሃል? ኧረ ማን ይመስልሃል? ስሙ ይባረክ። የሳሮኑ ጽጌረዳ ማን ነው? እግዚአብሔር አንተን ማሽተት አይፈልግም ወንድም? ምን የሚሸተት ነገር አለን እኛ? ምን የሚሸተት ነገር አለን? እውነት ታስታውሳላችሁ? ይስሐቅ ስንት ልጆች ነበሩት? ያዕቆብና ኤሳው። መጨረሻ ላይ ይስሐቅ ያዕቆብን ሊመርቅ ሊባርከው ሲል ያዕቆብ የማንን ልብስ ለብሶ መጣ? የወንድሙን። ያን ጊዜ አሸተተው አባቱ። Wow የልጄ ሽታ! አንተን ያዕቆብን አጭበርባሪውን ከልጅነታችን ጀምሮ አጭበርባሪ የነበርነውን እኛን የልጁን ልብስ አለበሰ። ልጁ ኢየሱስ የጽድቅ ልብሳችን ሆነ። አባባ እናመሰግንሃለን። የጽድቅ ልብሳችን የቅድስና ልብሳችን ሆነ። ያን ጊዜ አባባ ማንን ያሸታል? ኢየሱስን። አባ ስትለው ቀና ሲል ማንን ያያል? ኢየሱስን። ማንን ለብሰናል? ኢየሱስን። አዳምና ሔዋን ከቁርበት አለበሳቸው አዘጋጅቶ፣ ከቆዳ ልብስ አዘጋጅቶ አለበሳቸው። እስራኤላውያን በምድረ በዳ ሲጓዙ ያኔ ግብጽ በወጡበት ምሽት ላይ የለበሱት ልብስ ስንት ዓመት አብሯቸው ተጓዘ? 40 ዓመት። የማይቀየር ልብስ፣ ሐሩሩ የማያቃጥለው። 40 ዓመት ሲጓዙ ልብሳቸው ምን አላለም? አላለቀም። ምን አቦጀዴ ነው? ምንድን ነው? መንፈሳዊ ትርጉም አለው። 40 ዓመት ስትጓዝ የማያልቅ ልብስ ምን አይነት ልብስ ነው? ግን 40 ዓመት ሙሉ የማይቀየር የማያልቅ የምድረ በዳው ሐሩር የማይቀደው ድንቅ ልብስ አለ። ኢሳይያስ መጣና ምን አለ? እግዚአብሔር የማዳንን ልብስ አልብሶኛል፣ የጽድቅንም መጎናጸፊያ ደርቦልኛል። ከዚያስ አማናዊው ልብሳችን ተገለጠ። ማን ነው እርሱ? የዓለምን ሁሉ ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። እና ፋሲካችን ክርስቶስ ምን ብሎልናል? ታርዶልናል። ገላትያ 3:27 ላይ የሄድና ሐዋርያው ጳውሎስ እናንተ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁላችሁ ማንን ለብሳችኋል? የዘላለም ልብሳችን፣ የዘላለም ሸማችን። ጴጥሮስ በራእይ ሆኖ የተመለከተው ከላይ ምን ወረደ አለ? ሸማው፣ ነጭ የሚያምር ሸማ ወረደ። በሸማው ላይ ያሉት ግን በጣም አስቸጋሪ ነው። በሸማው ላይ እርኩሳን የማይበሉ እርኩሳን እንስሶች አሉ። በምኑ ላይ? እኔ እኮ እንዳትል ወንድሜ፣ ሸማው ነው ሰው ያደረገ። ሸማው ነው የዘላለም ልብሳችን። አባባ እናመሰግንሃለን። ሸማው እኔ ሃሌሉያ ምናምን ነገር እንደ ከልጅነቴ ጀምሮ ተኮትኩቼ ነው ያደግኩት። አንተ አትክልት አይደለም የምትኮተኮተው መጀመር። አባዬ ክርስቶስን ምን አለን? አለበሰን። የጽድቅ ልብሳችን ማን ነው? የደህንነት ልብሳችን ኢየሱስ። እርቃኑን ሆኖ እኛን ሁላችንን የጽድቅ ልብስ አለበሰን። አባ እናመሰግናለን። ስለዚህ ማንን ነው የምንመስለው? በየቦታው የማሽታዎች ነን፣ የመዓዛ የክርስቶስ ኢየሱስ በእኛ በኩል አልፎ የሚሸተት። አባ እናመሰግናለን። ቀጥሎ ሁለተኛ፣ አንደኛ በአእምሮ መታደስ የተለወጠና ክርስቶስን የሚመስል ነው። ሁለተኛ የጸጋ ሙሉ ሕይወት የሚገለጥበት ነው። Okay፣ የጸጋ ሙሉ ሕይወት የሚገለጥበት ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ቃልም ስጋ ሆነ ይልና ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ። ቀጥሎስ ጸጋና ሕግን ተሞልቶ ነው። ጸጋና እውነትን፣ ጸጋና እውነትን። ቃልም ስጋ ሆነ ጸጋና እውነትንም ተሞልቶ በመካከላችን አደረ። ኢየሱስ የተመላለሰው በምድር ላይ ምንና ምንን ተሞልቶ ነው? ጸጋና እውነትን ተሞልቶ። ቀጥሎ ወደ ቁጥር 16 ይሄድና ምን ይላል? እኛም ከሙላቱ ተቀብለን ኢየሱስ ምንና ምንን ተሞልቶ መጣ? ጸጋና እውነትን። ከዚያ የህይወት ሙላት ደግሞ እኛ ከሙላቱ ተቀብለን በጸጋ ላይ ምን ተሰጥቶናል? ጸጋ። በእኛ ዓለም ውስጥ፣ በክርስትናው ዓለም፣ በወንጌል እምነት ውስጥ ተጀምሮ እስከሚያልቅ ድረስ ሁሉ ነገር በምንድን ነው? በጸጋ። በጸጋ። በእግዚአብሔር ተጀምሮ በሰው የሚቋጭ ነገር እንደሌለው በጸጋ ተጀምሮ በሕግ የሚቋጭ ነገር የለም። ጀማሪው እግዚአብሔር ነው። ባንተ ውስጥ ሆኖ ያንን ነገርም የሚያስቀጥለው እግዚአብሔር ነው። በመጨረሻም ፍጻሜ የሚያገኘው በማን ነው? በእግዚአብሔር ነው። በጸጋ ከጀመርክ በሕግ አይደለም የምትቀጥለው። በጸጋ ከጀመርክ የህይወት ለውጥህም በዚያው ጸጋ ነው። Finally የሆንከውን ሁሉ ሆነክ ወደ ጌታ እንኳን የምትነጠቀው በዚያው ጸጋ ነው። አለበለዚያ ጸጋ ጸጋ መሆኑ ይቀራል አለ ሐዋርያው። የእግዚአብሔር ጸጋ ላይ ያንተን ተሳትፎ፣ የእግዚአብሔር ጸጋ ላይ ያንተን ላብ አሳርፋለሁ የምትል ከሆነ ጸጋው ይበላሻል፣ ይበላሻል። አይደለም ኃጢአታችን ጽድቃችን ምን ስለሆነ? የመርገም ጨርቅ ስለሆነ። የኢየሱስ ክርስቶስ ንጹሑ ማንነት ላይ፣ ንጹሑ ጸጋ ላይ ያንተን የጥረት ውጤት እንዳታስገባበት፣ አለበለዚያ ጸጋ ጸጋ መሆኑ ይቀራል ተብሎ ተጽፏል። እና የጸጋ ሙሉ አሰራር የሚገለጥበት ነው። Matured የሆነ ክርስቲያን፣ የበሰለ ክርስቲያን። የጸጋ ሙሉ አሰራር ማለት ቲቶ ምዕራፍ 2 ከቁጥር 11 ጀምሮ እስከ 13 ድረስ አራት ነገሮች አሉ በዚያ ቃል ውስጥ። አንደኛ ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ እግዚአብሔር ጸጋ ምን ብሏልና? ተገልጧልና። ይህ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ እንደተሰጠን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እናገኛለን። የተሰጠን ጸጋ ወደ መገለጥ ሲመጣ፣ ስራ ላይ ሲውል ደግሞ ኃጢአተኞችን በኃጢአታቸው ምክንያት ከፊት ለፊት ከሚጠብቃቸው ከመለኮት ቁጣ ምን አላቸው? አዳናቸው። ስለዚህ ሰዎችን ሁሉ ምን የሚል? የሚያድን። አድኖናል ጸጋው። በጸጋ በእምነት ብቻ ምን ብላችኋል? ድናችኋል። ሕያው ቃል ምንድን ነው የሚለው? ማንም ሰው ደህንነትን ያገኘሁት በበጎ ስራዬ ነው ሊል አይገባም። መዳን ለምናደርገው መልካም ተግባር የሚሰጥ ዋጋ አይደለም። ጸጋው በእምነት ምን ብሏችኋል? አድኗችኋል። አባባ እናመሰግንሃለን። ከጥፋት አምልጠናል። በኃጢአታችን ምክንያት ከፊት ለፊት የመለኮት ቁጣ ነበረ። በኃጢአታችን ምክንያት ከፊት ለፊት የዘላለም ጥፋትና ሞት ነበረ። ነገር ግን እግዚአብሔር በጸጋው በልጁ በሆነው የማዳን ስራ ከጥፋት አስመለጠን፣ ከጥፋት አዳነን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና በተገለጠው የእግዚአብሔር ጸጋ ከዘላለም ጥፋት ዳንን፣ ከዘላለም ጥፋት አመለጥን። ከዳንንና ካመለጥን በኋላ ጸጋው ለራሳችን ሐሳብ ሰጥቶን ይሆን? እንግዲህ እኔ አድኛችኋለሁ፣ ከዚህ በኋላ የህይወት ለውጣችሁን ደግሞ እንደምታመጡ አድርጋችሁ አምጡ አለን። ፈጸመው። ጸጋው ሙሉ ፓኬጅ ነው ያለው። ሙሉ ፓኬጅ ነው። ጎዶሎ ጸጋ አይደለም የመጣው። Okay፣ ኢየሱስ ክርስቶስ ጸጋና እውነትን ተሞልቶ መጣ። እኛም ደግሞ ከምኑ ተቀብለን? ከዚያ የህይወት ሙላት፣ ከዚያ የጸጋ የህይወት ሙላት ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ስለዚህ ያ ያዳነን ጸጋ ቀጣይ ስራ አለው። ምናልባት ብዙ ጊዜ ያላስተዋልነው ነገር ሊኖር ይችላል። እዚህ ቤት ውስጥ ጸጋ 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 ትላላችሁ ነው የምንባለው። እኛ አይደለንም ያልነው፣ እግዚአብሔር ራሱ ጸጋ ጸጋ ስለሚል ነው። የእግዚአብሔር ርዕሱ ጸጋ ነው። የእግዚአብሔር ትምህርቱ ጸጋ ነው። የእግዚአብሔር ትምህርቱ ክርስቶስ ነው። 40 ዓመት ሙሉ በምድረ በዳ ሲጓዙ ምንድን ነው የሰጣቸው እግዚአብሔር? ከሰማይ መና ነው ያወረደላቸው። ከመና ውጭ ሌላ ምግብ የለውም እግዚአብሔር። ከሰማይ የወረደ የህይወት እንጀራ ማን ነው? ኢየሱስ ነው። ከኢየሱስ ውጭ ሌላ ምግብ የለውም። ከኢየሱስ ውጭ ሌላ ነገር እንድንሰብክላችሁ የምትፈልጉ ሰዎች ካላችሁ ተሳስታችኋል። ቦታ፣ አድራሻ ተሳስታችኋል። እዚህ ቤት ውስጥ ከኢየሱስ ውጭ ምግብ የለም። እዚህ ቤት ውስጥ ከተሰቀለው ውጭ ርዕስ የለንም። ርዕስ የለንም። ይሄ የተሰቀለው ኢየሱስ ደግሞ የማያልቅ የእግዚአብሔር ትምህርት ነው። ስትጠጋው ይጠልቃል እሱ። አገኘሁት ያስኩት ስትለው ይሰፋል እሱ። እንኳን እኛንና የመገለጥ ጣሪያ ላይ የደረሰው ሐዋርያው ጳውሎስ እንኳን ስጠጋው ይሰፋብኛል፣ ያስኩት ስለው ያልያዝኩት ብዙ ነገር፣ አወቅኩት ስለው አለማወቄን ነው የማውቀው። ስለዚህ ከዚህ በፊት የያዝኩትንና ያወቅኩትን እንዳላወቅኩ እየቆጠርኩኝ እርሱንና የትንሣኤውን ኃይል ለማወቅ ወደፊት ምን እላለሁ?
እዘረጋለሁ። የመገለጥ ጣሪያ ላይ ደርሶ እርሱን ለማወቅ እዘረጋለሁ ካለ እኔና እናንተ ምንድን ነው ማለት? እዘረጋለሁ ነው እበተናለሁ ነው ማለት ያለብን። ቅዱሳን ክርስቶስን በማወቅ እንደግ። ክርስቶስን በማወቅ ከእርሱ ውጪ ላላውቅ ምን ብያለሁ ነው ያለው? ቆርጫለሁ። ክርስቶስ እንደተሰቀለ ይሄ ሐዋርያ ምንድን ስቅለት ስቅለት እንደተሰቀለ ክርስቶስ ኢየሱስ ክርስቶስ እያለ እድሜውን ጨርሶ ወዳልጨረሰው ጌታ ሄደ። ኢየሱስን ሳትጨርሰው ደስ የሚለው ነገር እድሜ ያልቃል። ምድር ላይ አትጨርሰውም። ኢየሱስ 2000 ዓመት ሙሉ ያወጣት ይሰበካል። በአራት ነጥብ የቋጨው የለም። በቃ ስለሱ ጨረስን የሚል ጽሑፍ አላገኘንም እስካሁን። አሁንም ይጻፋል፣ አሁንም ይደጎሳል፣ አሁንም ርዕስ አለው፣ አሁንም አያልቅም። አሁንም የሰማያዊው ዓለም ልዩ ልዩ ድምቀትና ውበት ነው እርሱ። የሰማያዊው ዓለም ርዕስ ነው እርሱ። Wow አባባ እናመሰግንሃለን። ኢየሱስን አብዛልን። ስለዚህ ጸጋ ስንል ሌላ ርዕስ አይደለም። ጸጋ ማን ነው? ክርስቶስ ነው። ቅዱሳን ጸጋ ክርስቶስ ነው። ምንድነው ከጸጋ ውጭ ርዕስ የላቸውም? የለንም። በሌላ ቋንቋ ከኢየሱስ ውጭ ርዕስ የላቸውም እያልክ እኮ ነው። ምንድነው የምትፈልገው? ለዛ ነው አንዳንድ ሰዎች አዩ አዩና ጸጋ ክርስቶስ፣ ጸጋ ክርስቶስ፣ የተሰቀለው ክርስቶስ ስንል አልጣመውም። እባክህ እነሱ ከጸጋ ውጭ ርዕስ የላቸውም ብለው ሄዱ። እውነት ወደ ጌታ እስክንሄድ ድረስ እዚህ ቤት ውስጥ ከጸጋ ከክርስቶስ ከተሰቀለው ውጭ ርዕስ የለንም። መንፈስ ቅዱስ የመጣው ማንን ሊያከብር ነው? ክርስቶስን በዝማሪያችን፣ በተሰጠን ጸጋ፣ በትምህርታችን ክርስቶስን ሊያከብር ነው። የብሉይ ኪዳን መጽሐፍቶች ሁሉ ስለማን ይናገራሉ? ስለ ክርስቶስ፣ ስለ ክርስቶስ። ከሱ ውጪ አብ፣ ከእርሱ ውጪ መንፈስ ቅዱስ ርዕስ ስለሌለው ከየት እናምጣ? ከየት እናምጣ? ምናልባት ኢየሱስ ክርስቶስን እንግዲህ ተምረን ተምረን ምንጨርሰው ከሆነ ሲያልቅ promise እላቸዋለሁ። ኢየሱስን ከጨረስነው ሌላ ርዕስ እንጀምራለን። ግን ሳንጨርሰው እኛ ራሱ ወደ ማን እንሄዳለን? ወደ ጌታ እንሄዳለን። ስለዚህ በተገለጠው ጸጋ ምን ብለናል? ከዘላለም ጥፋት አምልጠናል። ጸጋው ምን ብሎናል? አድኖናል። ድናችኋል። ከዘላለም ጥፋት አምልጠናል። ከዚህ በኋላ ከፊት ለፊታችን ጥፋት የለም። እናመሰግንሃለን። ስለዚህ የጸጋው የመጀመሪያው ስራው ከዘላለም ጥፋት ሰዎችን በኃጢአት ምክንያት ከሚጠብቃቸው ከዘላለም ጥፋት መታደግ ማዳን ነው። ቀጥሎስ አሁን ከዳንኩ በኋላ የህይወት ለውጤን ህግን በመጠበቅና በጥረት ሃይማኖታዊ ስርዓትን በመፈጸም ልቀጥል ስንል ገላትያዊነት የሚል አደጋ ውስጥ እንገባለን። የገላትያ ሰዎች ወደዛ አይነት አደጋ ውስጥ ነው የገቡት። በጸጋ ከዳኑ በኋላ የህይወት ለውጥን በምን ማምጣት? በህግ ስራ ማምጣት ፈጽሞ አይሆንም። ፈጽሞ አይሆንም። ምክንያቱም ጸጋው ሙሉ ፓኬጅ ነው፣ ሙሉ አገልግሎት ነው ያለው ብለናል። ቀጥሎስ ይህም ጸጋ አሜን፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ምን ይላል? ያስክዳል። ክደን ሲል አዮ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል ማለት እኮ አንተ በራስህ መካድ አትፈልግም ማለት ነው። ያ ጸጋ ግን ምን እንድትል ያደርግሃል? እንድትክድ ያስችልሃል። Because ጸጋ the ability of God ማለት ነው። የመለኮት ability ደካማው ሰው ውስጥ ሲገባ ማለት ነው። ደካማው ሰው ውስጥ ሲገባ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል እንጂ ኃጢአተኝነትንና ዓለማዊ ምኞትን አያለማምድም። ጸጋ የኃጢአት license አይደለም። ጸጋ ጸጋ እያሉ እንዲና እንዲህ ያደርጋሉ። ውሸተኛ ምስክርነት ነው። የሐሰት ምስክርነት ነው። ጸጋ የገባው ሰው ፈጽሞ ኃጢአተኝነትና ዓለማዊ ምኞት በህይወቱ አይገለጥም። ጸጋ ሲገባህ፣ ክርስቶስ ሲበራልህ፣ ማን እንደሆንክ ስታውቅ፣ የእግዚአብሔር የቅድስና ዘርና ባህሪ ባንተ ውስጥ እንዳለ ያ ህይወት ሲገለጥብህ ኃጢአተኝነትንና ዓለማዊ ምኞትን ትጸየፋለህ። የእውነት ነው የምላችሁ፣ ወጣቶች ነን። በወጣትነታችን ኃጢአተኝነትንና ዓለማዊ ምኞትን እንድንክድ እንድንጸየፍ ያደረገን የራሳችን ብቃት ሳይሆን ያዳነን የእግዚአብሔር ጸጋ ነው። ጸጋ ኃጢአትንና ዓለማዊ ምኞት ይኸው ጸጋ ጸጋ እያሉ ኃጢአትን ይሰራሉ ማለት በሌላ ቋንቋ ኢየሱስ ኢየሱስ እያሉ፣ ኢየሱስ የኃጢአት አገልጋይ ነው እንዴ? ገላትያ ምዕራፍ 2 ላይ እኮ ኢየሱስ የኃጢአት አገልጋይ ነው ወደሚለው አስተሳሰብ ሲሄዱ ፈጽሞ ኢየሱስ የኃጢአት አገልጋይ አይደለም፣ አይደለም።
አንዳንዶቹ ደግሞ መልካም ነገር መሰላቸውና ሮሜ ምዕራፍ 6 ላይ እንዴ እኛ ኃጢአት ስንሰራ የእግዚአብሔር ጸጋ የሚገለጥ ከሆነ በደንብ ኃጢአት እንስራና ጸጋው በብዛት ይገለጥ የሚል አስተሳሰብ ውስጥ ገቡ። No፣ ለኃጢአት የሞትን እኛ እንዴት አድርገን እንደገና በእርሱ እንኖራለን? ለኃጢአት ምን ያልን? የሞትን። የሞተ ሰው response ይሰጣል? የሞተ ሰው መቃብር ሰፈር ሄደ ከበደ ሆይ ብትለው አቤት ይልሃል እንዴ? Response ይሰጣል? አይሰጥም። እናንተም ለኃጢአት እንደሞተ ሰው ሆናችኋል። ኃጢአት በእናንተ አካባቢ እየተሽከረከረ ከበደ ሆይ ሲልክ response መስጠት አትችልም። ወደዚህ አይነት የህይወት ስርዓት ውስጥ ገብተሃል። ለኃጢአት የሞትን እኛ እንዴት አድርገን በዛ ውስጥ እንኖራለን? ያ ማለት ቅዱሳን አንደክምም ማለት አይደለም። በዚህ ደካማ ስጋ ውስጥ እስካለን ድረስ የድካም ህይወት ሊገለጥ ይችላል። ለድካማችን አሁንም ቢሆን license ባንሰጥም፣ license አንሰጥም። ነገር ግን በዚህ ደካማ ስጋ ውስጥ እስካለን ድረስ እንስታለን። ስህተቶች፣ ድካሞች ይገለጣሉ። አዎ፣ ነገር ግን በኃጢአት ውስጥ ጸንተን አንኖርም። ምክንያቱም ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ በእኛ ውስጥ አለ። ሕያው ቃል አንደኛ ዮሐንስ ምዕራፍ 3 ከቁጥር 9 ጀምሮ ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ እንደ ሆቢው አድርጎ አይኖርም ተብሎ ተጽፏል። ኃጢአትን እንደ ልማድ አድርገን መኖር አንችልም። ሲጀመር የተጋባብን የህይወት ስርዓት በኃጢአት enjoy ማድረግ አይችልም። ቅዱሳን በክርስቶስ ኢየሱስ አዲስ ፍጥረት ነን። አዲስ ፍጥረት ነን። አዲስ ፍጥረት ማለት እኮ አሮጌ ታሪክ የሌለው ማለት ነው። አዲስ ፍጥረት ማለት ታሪኩ ማን የሆነለት? ክርስቶስ የሆነለት። አዲስ ፍጥረት ኃጢአት የማያስደስተው፣ በኃጢአተኝነት መመላለስ የማይችል እንደዛ አድርጎናል። አባት ሆይ በኢየሱስ ስም እናመሰግንሃለን። ስለዚህ ያ ያዳነን የተገለጠ የእግዚአብሔር ጸጋ ሁለተኛ ላይ ኃጢአተኝነትንና ዓለማዊ ምኞትን ምን ይለናል? ያስክደናል። ቀጥሎስ የተባረከውን ተስፋችንን፣ ሶስተኛ ላይ የተባረከውን ተስፋችንን የአምላካችንን የመድኃኒታችንን የጌታችን የኢየሱስ ክርስቶስን በክብር መገለጥ እንድንጠባበቅ ያደርጋል። ጸጋ ሲገባህ ኢየሱስ ሆይ ቶሎ ና ነው የምትለው። ሕግ ሰፈር ከሆንክ ግን እድሜ ለንስሐ ስጠን ነው የምትለው። ሕግ ሰፈር ሆነ ፈጽሞ ጌታ ሆይ ና አትልም። ሃይማኖት ውስጥ ሆነ ፈጽሞ ጌታ ሆይ ና አትልም። ጸጋ ሲገባ ግን ጌታ ሆይ ካልመጣ፣ ጌታ ሆይ ማራናታ፣ መንፈሱና ሙሽራይቱ ና ይላሉ። ጌታ ሆይ ቶሎ ና እያሉ ናፍቆታችን ቶሎ ይመጣል። በቃ ጌታ ሆይ ና፣ ካንተ ጋር ፍቅር ይዞናል። ጸጋ ከኢየሱስ ጋር ፍቅር እንዲይዝ ነው የሚያደርግ። አባባ እባክህ አቅም ጨምርልን። ስለዚህ ሶስተኛው ስራው ምንድነው? የኢየሱስ ክርስቶስን በክብር መገለጥ እንድንናፍቅ ማድረግ፣ የተባረከውን ተስፋችንን ና እንድንል ያደርገናል። እስከዚያ ድረስስ፣ እስኪመጣ ድረስስ በዚህ በኩል ኃጢአተኝነትንና ዓለማዊ ምኞትን እያስካደ የጌታ ኢየሱስ ክርስቶስን በክብር መገለጥ እንድናፍቅ እያደረገ እስኪገለጥ ድረስስ በዚህ ዘመን በጽድቅ በቅድስና እግዚአብሔርን በመምሰል እንድንኖር ጸጋው ያሰለጥነናል። ተመልከቱ ይህንን ነገር አሁንም ወደ እስራኤላውያን ወደ ምድረ በዳ ጉዞ ልውሰዳችሁና እንጨርስ። እስራኤላውያን ከግብጽ ወጡ። ጸጋው ምን ይላል? መጀመሪያ ላይ ያድናል። ጸጋው ያድናል። አዳነን ከጥፋት። እስራኤላውያን ከምን ወጡ? ከግብጽ ወጡ። ቀጥሎስ የምድረ በዳ ጉዞ አለ። ከፊት ለፊት ደግሞ ከነዓን አለ። Okay። መንፈስ ቅዱስ ቀን ቀን በደመና አምድ፣ ማታ ማታ ደግሞ በእሳት አምድ ሆኖ ነው የሚመራቸው። Okay። ስለዚህ ስለ ክርስቶስ እየተረከላቸው፣ ስለ ከነዓን እያወራቸው፣ እዚህ ጋር የግብፅን የህይወት ስርዓት እንዲክዱ እያደረገ፣ በዚህ በኩል ደግሞ የሰማያዊው ዓለም የህይወት ስርዓት እንዲገለጥባቸው 40 ዓመት ሙሉ ምን ይላቸው ነበር? ያሰለጥናቸው ነበር። እንደዚሁም ይህ ያዳነን ጸጋ ከጥፋት ባላመነው ዓለም ላይ ከሚመጣው ከመለኮት ቁጣ ምን አለን? አዳነን። ቀጥሎስ ኃጢአተኝነትንና ዓለማዊ ምኞትን ምን እያለን ነው? እያስካደን ነው። እያስካደ ደግሞ ምን ይነግረናል? ከፊት ለፊት ደግሞ የተባረከ ተስፋ አለ።
እርሱም ጌታችን ኢየሱስ ክርስቶስ ነው። በቶሎ ይመጣል እያለ ይነግረናል። እሺ፣ በቶሎ እስኪመጣ እስኪገለጥ ድረስስ በዚህ በኩል የግብፅን የህይወት ስርዓት ኃጢአተኝነትንና ዓለማዊ ምኞትን እያስካደ የከነዓንን የኢየሱስ ክርስቶስን የህይወት ስርዓት በጽድቅና በቅድስና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ጸጋው ምን ይለናል? ያሰለጥነናል፣ ያስተምረናል። አባቶይ በኢየሱስ ስም እናመሰግንሃለን። ስለዚህ የጸጋ ሙሉ አሰራር አለው፣ ሙሉ ፓኬጅ አለው። ከምርጫ ጀምሮ እስከ መነጠቅ ድረስ የሆነውን ሁሉ የሆነው የምንሆነውም ሁሉ የምንሆነው በማን ጸጋ ነው? በእግዚአብሔር ጸጋ ነው። ጎዶሎ ጸጋ ወደኛ አልመጣም። ስለዚህ ዛሬ የተመለከትነው መንፈሳዊ ክርስቲያን በአእምሮ መታደስ የተለወጠና ክርስቶስን የሚመስል ነው። ቀጥሎም ደግሞ የጸጋ ሙሉ ህይወት ምን የሚልበት ነው? የሚገለጥበት ነው። ይህንን ነው የምንመለከተው። Next ላይ ቀጣዩን እንመለከታለን ማለት ነው። እንጸልይ።